ሩሲያና ኢራን ዓለምን ከምዕራባውያኑ ተጽዕኖ ለማላቀቅና ዳግም ሌላ ቅርጽ እንዲኖራት ለማድረግ አልመውና ተስማምተው በጋራ እየሰሩ መሆኑ ተነግሯል። የአሜሪካ የደህንነት አካላት በበኩላቸው ኢራንና ሩሲያ ከአሜሪካ ፕሬዚደንታዊ ምርጫ በኋላ በአሜሪካውያን መካከል የጥላቻና የመለያየትን መጥፎ ዘር ሊዘሩ ተዘጋጅተዋል ሲሉ አስጠንቅቀዋል። ይህንኑ ርዕሰ ጉዳይ ለዓለም አቀፉ ትንታኔ ዘገባችንን መርጠን አሰናድተነዋል። ከትንታኔ ዘገባው ጋር ትዕግስቱ በቀለ ነኝ።
We're going to fire Kamala. We are going to save America.
We will win.
We will make America great again.
ዓለም በሁለት ኃያላን ጎራዎች መከፈሏ በግልጥ ታይቷል። ያውም የምዕራቡና የምስራቁ ጎራዎች በሚል። በምዕራቡ ጎራ ከተሰለፉት በአመዛኙ የአውሮፓ መንግስታትና ከእስያና ከፓሲፊክ ቀጠና ያሉትን በፊት አውራሪነት የምትመራዋ ቢሉ የምታዘዋ አሜሪካ ናት። በወዲያኛው በምስራቁ ጎራ ከተሰለፉት ሀገራት መካከልም በፊት አውራሪነት ሩሲያና ቻይና ተጥፈዋል። ሁለቱ ሀገራት ታዲያ በተለይም በሁለት ጥምረቶች በርካታ ሀገራትን ማሰለፍ ስለመቻላቸው ይነገራል። በሻንጋይ ትብብር ፎረምና በብሪክስ ጥምረት ማለት ነው። ከአፍሪካ እስከ የላቲን አሜሪካ ሀገራት፣ ከኢራን እስከ የባህረ ሰላጤው ሀገራት በሻንጋይ ትብብርና በብሪክስ ጥምረት መካተታቸው ሲታይ፣ ምዕራባውያኑ በበኩላቸው የአፍሪካ ህብረትን ሳይቀር በቡድን 20 አባልነት መዝግበውታል ነው የሚባለው። ብቻ ግን በዚያ የቀደመው ዘመን የነበሩትን የኔቶና የዋርሶው ኪዳን ውልን ያስታውሳል። በምስራቁ ጎራ ከተሰለፉት ሀገራት በአመዛኙ አራቱ ሀገራት ሩሲያ፣ ቻይና፣ ኢራንና ሰሜን ኮሪያ ሁሉም በሚባል ደረጃ ለግዙፍ ጦርነት የተሰናዱና በቋፍ ያሉ መሆናቸው ይገለጣል። ኢራን አንድም በእጅ አዙር ሁለትም በቀጥታ ከኢዝራኤል ጋር ወደ ለየለት ጦርነት ለመግባት የመጨረሻውን ዝግጅቷን ማድረጓም ይታወቃል። ሰሜን ኮሪያም ብትሆን ከደቡብ ኮሪያና ከአሜሪካ ቀድማ ማን ላይ እንደምትተኩስ አይታወቅ እንጂ ከባላስቲክ እስከ ክሩይዝ እና ከሱፐርሶኒክ ሚሳይል እስከ ኒውክሌር ጦር መሳሪያዋ ድረስ የአጥፊ እሳቷን ለኩሳ እየቆሰቆሰች ታንቀለቅል ይዛለች። አንድ ነገር ግን ቆሞ መመዘን ያስፈልጋል። ያውም በኒውክሌር ጦርነት አንዱ አስፈሪ ሌላው ፈሪ፣ አንዱ አጥፊና ሌላው ጠፊ ተደርጎ መሳል አላዋቂነት ነው። በኒውክሌር ጦርነት አሸናፊም ይሁን ተሸናፊም የለምና ነው። ነገር ግን በዚህ ዘመን ብዙዎቹ የኒውክሌር ታጣቂ ሀገራት አንዳቸው ሌላውን ለማጥፋት በጣታቸው ከያዙት ላጲስም በላይ ቀላል አድርገው ሲቆጥሩት ይታያል። ለዚህ ደግሞ አሁን ካለንበት ወቅት ውጭና በላይ ምሳሌ መጥቀስ አያስፈልግም። ኢራን ኢዝራኤልን በዚያው በእጇ ላይ ባለው የጦር መሳሪያ ሁሉ ልትመታት መዘጋጀቷን ማስታወቋ ይታወሳል። ሰሜን ኮሪያም የነገር ያለህ እያለች ወደዚያው መርዘኛና መዘዘኛ መሳሪያዋ ምላጭ ማማተሯን ማስታወስ ይበቃል። የምስራቁና የምዕራቡ ጎራዎች እየተጣመሩ ከባድ ማስጠንቀቂያ ይሰጣሉ። ዛሬ ከወደ ምስራቁ ጎራ በተሰማ ዜና የሩሲያው ፕሬዚደንት ቭላዲሚር ቭላዲሚሮቪች ፑቲንና የኢራኑ አቻቸው ማስዑድ ፔዜሽኪያን ይህችን ዓለም ከተንሰራፋባት የምዕራባውያኑ ተጽዕኖ ለማላቀቅና ለመገላገል መዶለታቸው ነው የተገለጠው። ሁለቱ ሀገራት ኢራንና ሩሲያ በምዕራባውያኑ የማዕቀብ ናዳና በትር ክፉኛ የተደበደቡ ሀገራት ናቸው። ሁለቱም በምዕራባውያኑ የተገለሉ ስለመሆናቸው ይነገራል። እነርሱም ያውቁታል። ሆድ ለባሰው ማጭድ አታውሰውን መሆኑ ነው። ታዲያም እኒያ ሆድ የባሳቸው ኢራንና ሩሲያ የፖለቲካዊና የወታደራዊ ትብብር ኪዳን ውል መፈራረማቸው ይነገራል። በዚህ ወቅት ሁለቱ ሀገራት ምዕራባውያኑን ለዓይናቸው ማየትን ለጆሯቸው መስማትን ከኛ ይራቅ ሲሉ የእነዚያን የምዕራባውያኑን በተለይም የአሜሪካን ተጽዕኖ ፈጣሪነት ቀንበሩን ከዓለም ጫንቃ አሽቀንጥረውና ሰባብረው ለመጣል የማይፈነቅሉት ድንጋይ የማያንከባልሉት ናዳ የለም ነው የሚባለው። ይህ ሞስኮና የቴህራንን የወታደራዊ ትብብር ውል ስምምነት ከሚያሳዩ እርምጃዎቻቸው መካከል ኢራን ለሩሲያ የካሚካዜ ሰው አልባ የጦር አውሮፕላኖቿን ከመስጠት ባለፈ በሩሲያ ምድር እንዲመረቱና ሩሲያም የኤስዩ 57 የጦር ጀቷን በኢራን ምድር እንዲመረት ይሁና ተባብለዋል ነው የሚባለው። የኢራን ስሪቶቹ የሰው አልባ የጦር አውሮፕላኖች በሩሲያ እጅ ገብተው የዩክሬንን ክፍል የእሳት አበላ አውርደውበታል ነው የሚባለው። ሩሲያና ኢራንን በስተደቡባዊ ክፍሉና ወደቡ የሚያገናኘው የካስፒያን ባህርም ቢሆን ለግንኙነታቸው መጠናከር ትልቁን ድርሻ መያዙ ይነገራል። የኢራንና የሩሲያ ወዳጅነትና የወታደራዊ ትብብር በዚህ ዘመን የተቋጠረና የተጀመረ አይደለም። ይህ ሁለቱ ሀገራት የቀደመ ታሪክ እንደሚያሳየው በ16ኛው ክፍለ ዘመንም የሳፋቪድ ኢራንና የሩሲያው ትዛርዶም የጦር ኃይላቸውን አቀናጅተው የኦቶማን ተርክን መስፋፋት መመከትና ማምከናቸው ይታወሳል። አሁንም ቢሆን ታዲያ ሞስኮና ቴህራን በሞቀው ግንኙነታቸውና ወዳጅነታቸው የዛሬዋን ዓለም ከምዕራባውያኑ በተለይም ከአሜሪካ ተጽዕኖ ነፃ ለማድረግና አዲስ የዓለም መተዳደሪያ ደንብ ለመመስረት አበክረው እየሰሩ መሆኑን ይገልጣሉ። ዛሬ አዲስ ፕሬዚደንቷን ለመምረጥ ድምፅ እየሰበሰበች ባለችው አሜሪካ የሁለቱ ሀገራት ጣልቃ ገብ እጅ ስለመኖሩ ይነገራል። የአሜሪካ ደህንነት ተቋም ባወጣው መግለጫ ኢራንና ሩሲያ ከሆነላቸው በምርጫው ቀን፣ ካልሆነላቸው ደግሞ ከምርጫው ማግስት ባሉት ቀናት የአሜሪካን ሕዝብ ሊያጣሉ፣ ሊያበጣብጡትና ሊከፋፍሉት ስሌትም ስልትም ቀምረዋል ነው የተባለው። የአሜሪካ ስለላ ተቋማት እንደሚሉት ሩሲያና ኢራንን መሰሎቹ መሰሪ ጠላት ሀገራት በአሜሪካ ሕዝብ መካከል ጥላቻና ግጭትን ለመዝራት ተሰናድተዋል ነው ያሉት። የአሜሪካ የሳይበር ጸጥታና የመሰረተ ልማት የጸጥታ ተቋም ዋና ኃላፊ ጂና ስተርሊ ትናንት አመሻሽ ላይ በሰጡት ማብራሪያ የምርጫውን ሂደት ለማወክ ኢራንና ሩሲያ የምርጫ ኮምፒውተሮችን አሰራር ለማዛባትና የድምፅ መስጫ ሳጥኖችን ሳይቀር ለማጥፋት ባቀዱት ልክም ባይሆን በቻሉት ሁሉ ጥረት ማድረጋቸውን አሳይተዋል። የአሜሪካ የደህንነት ተቋማት በመግለጫቸው አሁን አሳሳቢው ጉዳይ ይላሉ፣ አሳሳቢው ነገር ከምርጫው በኋላ ያለው ሂደት መሆኑን እያነሱ ኢራንና ሩሲያ በአሜሪካ ምርጫ ተንተርሰው ግጭትና ተቃውሞ እንዲነሳ ያደርጋሉ ሲሉ ስጋታቸውን ያጋራሉ። በተለይም ደግሞ ኢራን ኢዝራኤልን ለሶስተኛ ጊዜ ልትመታት ቆርጣ መቆሟና አሜሪካን በቀጥታ ገባለሁ ስትል የቢ 52 ቦምብ ጣይ አውሮፕላኖቿንና የስኳድሮን ኤፍ 15ቶቹን የጦር አውሮፕላኖች እንዲሁም የጦር አውሮፕላን ተሸካሚ የጦር መርከቦቿን እንደነ ዩኤስኤስ አብርሃም ሊንከን መሰሎቹን እሳትና አሲድ አልብሳና ጉርሳ መላኳ ለሀገራቱ ውጥረት መባባስን አምጥቷል ነው የሚባለው። ኢራንና ኢዝራኤል በሚሳይል፣ በሰው አልባ የጦር አውሮፕላንና በጦር አውሮፕላኖች ከተደባደቡ በኋላም ቢሆን የአንዳቸው ምላስ ቢሉ እጃቸውና እግራቸው ከአንዳቸው ምድር ላይ አልታደበም። የኢዝራኤል ጦር ኃይል ከፍተኛ አዛዦች በኢራን ተፈላጊ ኢላማ መሆናቸው ተሰምቷል። የኢዝራኤሉ ናቫቲምም በራሱ በኢራን ኢላማ ቀለበት የገባ ነው ነው የሚባለው። ናቫቲም ተዋጊ ብቻም አይደለም፣ የደህንነት ተቋምና ዋና የማዘዣ አከርካሪ መሆኑንም የኢራን ኢንተርናሽናል ዘገባ ያስረዳል። ኢራን በዚህ ወቅት የኢዝራኤሉን ጦር ኃይል ዋና አዛዥና የአየር ኃይሉን ዋና አዛዦች በጥብቅ ትከታተላቸዋለች ነው የሚባለው። ቢሆንም ግን ሰዎቹ በኢዝራኤል የጸጥታ ኃይሎች ጥብቅ የጸጥታ ጥበቃ ውስጥ ናቸው። የኢራን አስሶና ነፍንፎ ገዳዮች በኢዝራኤል ምድር ሰርገው ስለመግባታቸው ይነገራል። የአሜሪካ ፕሬዚደንታዊ ምርጫ በራሱ በስኬት ስለመጠናቀቁ ምርጫውን የሚያሸንፈው ሰው ከምስራቁ ጎራ ተሰላፊ ሀገራት ጋር በምን መልኩ ጉዞውን ያደርገው ይሆን ጥያቄ ብቻ ነው። ከሩሲያ፣ ከኢራን፣ ከቻይናና ከሰሜን ኮሪያ የተሳለው ሰይፍስ በቀጣዩ የአሜሪካ ፕሬዚደንታዊ ምርጫ አሸናፊው ሰው የጭንቅላት ስሌት ይፈታ ወይስ ይብሱን ይወሳሰብ? የሁሉም ጥያቄ ነው። ትንታኔ ዘገባውን ስናዘጋጅ በዋቢነት ጀሩሳሌም ፖስትን፣ ፎክስ ኒውስን፣ ታይምን፣ ኢራን ፍሮንት ፔጅን፣ ዘ ታይምስ ኦፍ ኢዝራኤል እና ዘ ኒው ዴይሊን ተጠቅመናል።
We stand on the verge of the four greatest years.